እና ክቡራን ቤተሰብ፣ ጸጋ ሙጬ ነኝ። TM ሚዲያ የሚል አዲስ የ YouTube account ከፍቻለሁ። ይህ ፕሮግራም አማርኛ ግጥሞችን የማቀርብበት፣ አንዳንድ ቀልዶችን፣ ቀልድ አዘል ማለት እያዋዙ ቁም ነገርን የሚናገሩ ታሪኮች የማስተላልፍበት ሚዲያ ነው የሚሆነው። ሁላችሁም እንደምታውቁት አምረን ቲዩብ የ YouTube channel ላይ ሙዚቃ ብቻ ነው የማቀርበው። ነገር ግን ወቅታዊ የሀገራችን ጉዳይ በአንድ ነገር ዝም ብሎ አንድ ነገር ተናግረን ዝም የምንልበት አይደለም እና በዚህኛው መልኩ ደግሞ እስኪ ያቀረብኳቸውን ስራዎች ደግሞ ለሕዝብ ማቅረብ ስላለብኝ እነሱን የማቀርብበት ሚዲያ ይሆናል ማለት ነው። ከዚህ በፊት ምናልባት ከዛሬ 15 ዓመት ከዛም በላይ በፊት የነበሩ ግጥሞችን፣ ወቅታዊ ገጠመኞችን ሁሉ ወደ እናንተ የማቀርብ ይሆናል። አሁን ለጊዜው አንድ ቪዲዮ ትናንትን ጭኛለሁ። አሁን ደግሞ የብልጽግና አየር የሚል ፕሮግራም አስተላልፍላችኋለሁ ወይም ደግሞ ግጥም ነው። ሌላ በተጨማሪ እንደ መግቢያ ልነግራችሁ የሚፈልጋቸው ሁለት ነገሮች አሉ። አንደኛው መልእክቴ ብዙዎቻችሁ ያያችሁ ሰዎች እንደምታውቁት አዲስ አበባ የኢትዮጵያ ብቻ ሳትሆን የአፍሪካ መዲና ነች። ከዛም በተረፈ ደግሞ የእቴጌ ጣይቱ ብርሃነ ኢትዮጵያ የእምዬ ምኒልክ ሀገር ነች። ያ ማለት ምን ማለት ነው? ፖለቲካዊ ጥቅሟ ወይም ጉዳቷ ለአፍሪካ ብቻ ለኢትዮጵያ ብቻ አይደለም፣ ዓለም አቀፋዊ ነው። ስለዚህ በዚህ ጉዳይ ላይ እኔ በገባኝ ልክ ቢያንስ ሶስት ሙዚቃዎችን ሰርቻለሁ። ብዙዎቻችሁ እንደምታውቁት ዳጉ የሚለው ሙዚቃ፣ በረራ የሚለውና አሁን በቅርብ ጊዜ የሰራሁት የእግዜር ሰው የሚለው ሙዚቃ አለ። አሁን ደግሞ ማሳሰቢያ ምንድን ነው? በአዲስ አበባ ላይ በተለይ ያለው ጉዳይ ትልቁ የኢትዮጵያ የፖለቲካ አውታር አራት ኪሎ እንደመሆኑ መጠን ብዙ ነገሮች እየተፈጸሙ ሰው ግን ዝም ብሏል። ምን ሆናችሁ ነው የሚሰጧችሁን ዝም ብላችሁ የምትቀበሉት? ምን ሆናችሁ ነው? መቃወም አትፈልጉም ወይ? ተመችቷችኋል እንዳለ እንዳልተመቻችሁ ብዙ ነገር አለ። የኑሮ ውድነቱ ብዙ ነገሩ የምናውቀው ነገር ነው። መታሰሩ፣ መሳደዱ፣ ሌላው ነገር በሙሉ እኔ እናንተ መምከር አልችልም። ነገር ግን ሀሳብ ነው የምሰጠውና እንደው ብታስቡበት የሚል ነው። ሌላው ሁለተኛው ነገር ደግሞ መኪና የገዛ ሰው ስለ ነዳጅ ማሰብ የለበትም እያላችሁ የምትናገሩ ሰዎች ለእናንተ ማሳሰቢያ መስጠት ስለምፈልግ ነው። መኪና አንድ ጊዜ የሚገዛ ነገር ነው። ገንዘብ ተቆጥቦም ይሁን በምንም ሆነ ፕሮግራም ተይዞለት አንድ ጊዜ የሚገዛ ነው። ነዳጅ ግን የመኪና ምግብ ነው። እኛ ሰው ሆነን አንድ ጊዜ ተፈጥረናል። ለምሳሌ ሰው ሆነን አንድ ጊዜ ከተፈጠርን በኋላ በየጊዜው ምግብ ያስፈልገናል። ለመኖር ምግብ ያስፈልገናል። ያ ማለት ነው። ስለዚህ መኪና ማለት በአሁኑ ሰዓት በጣም አስፈላጊ የሆነ እንደ መካከለኛ ኑሮ እንኳን ለመኖር የቅንጦት ሳይሆን ስራ ውሎ ለመግባት የሚያስፈልግ ዕቃ ነው። መኪና የገዛ ሁሉ ስለ ነዳጅ ማሰብ የለበትም። ተወደደ፣ ተቀነሰ፣ ነዳጅ ተጨመረብን የምትሉ ባንዳዎች ናቸው የምትሉ ሰዎች እንደው ዝም ብላችሁ ያኛውን የምትታወቁበትን ስራ ብትሰሩ ይሻላል ለማለት ፈልጋለሁ። ወደ ዋናው ጉዳይ ይገባለሁ። የብልጽግና አየር። መከበር ማክበሩ፣ ተምሮ መመረቁ፣ አግብቶ መውለዱ፣ ነግዶ ማትረፉ፣ ይህማ ትርፍ ነው የቅንጦት ምልክት ቢባል በዚች ምድር። እንዲያው እንደ ቤቱ ለነፍስ ማደሪያ ለፍቶ ጥሮ ግሮ ያገኛትን ቀምሶ ሰው ውሎ ለማደር በበጋ ቆፍሮ በግንቦት ዘር ዘርቶ በጥቅምት ከምሮ በእንፋሎት አብስሎ በማጀቱ ጋግሮ እንደ ሰው ለመኖር ብርቅ ሆኖብን በአገር ጌታን ተቀባዩ አራት ኪሎ ገብቶ መቅደሳችን ጠልቶ መስጂዳችን ንቆ በጥምጣም ከረባት በሂጃብ miniskirt ተሰለጠነና በሰው ባህል ሊኖር ተደመር ይለኛል እየቀናነሰኝ ያልተግባብቶ ነገር የዘንድሮ ጌታ በአራት ኪሎ ነው ወይ የምንቀበለው የሚመጣ እግዚአብሔር? የምድራችን ጠቢብ የሀገራችን ብርቋ ብቸኛው ወታደር እጅግ በሳል ምሁር ካፉ ኢትዮጵያን ከስራው ስቃይዋን የምንሰማበት እጅግ ዘመናዊው የነ ዶክተር መንደር በተራበ ገላ በድንኳን ቤታችን በሳት ባቃጠለው ደሳሳ ጎጇችን ትርፋማ ነኝ ይላል ለውጭ ገበያ በርካሽ አቅርቦ ስጋና ደማችን እየቆጠረ ዘር። ዘንድሮ አምሮብናል፣ ጎተራችን ሞልቷል። በጣም ያስደስታል። ጎጥና መንደሩን እያሰለጠንን አደረግን ወታደር። እንደ ጥንቱ አይደለም፣ በሩቅ የምንወድሽ ነይና ነይ ቡና እንጠጣ። ምስራቅ ኢትዮጵያ ነሽ ቃል ኪዳን አለብኝ ወላሂ ላልከዳሽ። እንኳን ደህና መጣሽ የምታፈቅሪን ግብፅ ጎረቤታችን ምስር። አሁን ቄስ አይደለም ጳጳስ አንፈልግም፣ ጎረምሶች አስገቢ ህዝባችን ተላምዷል ከገዳይ ጋር ማደር አቅርቢ ወታደር። እርስ በርስ ነው እንጂ ድንበር አንጠብቅም፣ ከጎረቤት ጋር ጦር አንማዘዝም። መሃል መሃሉን ነው የምንጭንላችሁ በብልጽግና አየር። ስንዴ እንልካለን፣ አበባ እንዘራለን። ኮሌጅ ምን ያደርጋል በጌታን ተቀባይ በብልጽግና አየር። መንገድ ባንሰራም የሰው ቤት አፍርሰን እናሳምራለን፣ ዛፍ እንተክላለን ለሬሳዎች ጥላ በሰዎች መቃብር። ይሄ ነው ታሪኩ፣ እንዲህ ነው እውነቱ። ብዙ ባንዳ ጭኖ ብዙ ሰው ሲያሳፍር በዓይናችን ያየነው ተደመሩ ያለን የብልጽግና አየር። እንዲያው ለጨዋታው እንዲያው ለነገሩ ብናጣ ቁም ነገር ከነ ዶክተር መንደር በራሳችን ምድር ሳንጓዝ ሳንበር የስንቱን ተስፋ አዝሎ እስላም ክርስቲያኑን በብልጽግና ስም ጭኖ ላይመለስ የጠፋብን ነገር። የኮከብ ምስጢር ነው የጋር ነገር ወይስ የጨረቃ ክምር? መውደድም መጥላትም የሰው መብት ሳይሆን የሕያው ስጦታ በነፍስና ስጋ በቋሚ የሚታይ የሕይወት አንድምታ መሆኑ ተረስቶ ግድ ውደዱኝ ማለት ሳያጠጡ ማስከር። ተው ግን ተው ግን ይበቃናል፣ እባክህ ነቃ በል ደጉ የአገሬ ሰው። የሰራልህ ይድመቅ በሰራልህ ይብቃ፣ አጉል ጉራ ክብር ሬሳ በጫነ በብልጽግና አየር። አልበር እንዳሞራ ሰው አድርጎ ፈጥሮኛል። አልበር እንዳሞራ ባህል ተሸክመህ ባንተ ላይ ሲከብሩ ሌሎች ሰርተው ነውር። የምን መሸማቀቅ ምንድን ነው መግደርደር? እውነት ለመናገር እየሞተች ሀገር። ምኑ ነው የተመቸህ? እስኪ ሰከን ብለህ ራስን እይና ከራስ ጋር ምከር። ምኑን አድንቀህ ነው ለመጥፋት የተጫንክ በብልጽግና አየር? ባለቅኔው እኔ፣ ዘራፊውም እኔ፣ ካህኑም ኡስታዙም ሁሉም እኔና እኔ፣ ትምህርት ለምኔ ከሚል አርዮስ ጋር አብረህ የተሳፈርክ በብልጽግና አየር። መሞት ብርቅ አይደለም፣ ሞትን አታሙቁት ይለናል ጨርሶን ልማት ሊያወራልን ሲጀምር ንግግር። ዘንድሮ በ11 የእድገታችን ስሌት በ percent ሲደመር ካምናና ካቻምናው ሟቹ ሲነጻጸር እኛ ስራ ላይ ነን፣ ኑና ተሳፈሩ በብልጽግና አየር። ሰው በእግሩ እየሮጠ በ5,000 ወድቆ 5,000 ካሬ ንብረት ካስገኘለት ድንገተኛ ሀብታም ዘመናዊ ካድሬ በጭነት የሚኖር ድሮም አይታወቅ ተረትም አልሰማን ትጫናለች እንጂ በአቅማዳ በኬሻ በጣም ከባድ ነገር የተጫነችውን አታውቂያች ፍጡር። እግር በእግር ካድሬ ጭንቅላት ቢጠፋ አይምሮ ባይበስል ምኑ ይገርመሃል በጥሬ ቤት ጥሬ የማይዋጥ ነገር። እንስሳ ጋላቢ ምንም ቢሰለጥን ምንም ቢራቀቅም ሊረዳህ አይችልም የሰውነት ክብር። የዓመት ነዳጅና የአንድ ቀን መኪና አይገባውም ካድሬ አትችልም ማስተማር። አናዳጅ ነፍ ነው ነዳጅ ቢወደድም አንጀት እየቆላ ጨጓራ የሚያሳርር አሁን በእኛ ጊዜ በብልጽግና አየር። ይልቅ ስማኝማ በማርያም ልንገርህ፣ በሬሳ ላይ መጣሁ ከጎንደር ባህር ዳር እያልክ አትሸበር። ጠባቂ ስጣቸው አንድ አድርጎ የሚያያቸው ለአገር በግ ለላሙ ስንቅ ጫነውና አህያውን ንዳው ሳትጠልቅ ጀንበር። በቤት ጣጣ አትሙት እያሳቀ ወስዶህ እያየህ አትለቅ ሬሳ ለመጫን በብልጽግና አየር። በቤት ጣጣ አትሙት እያሳቀ ወስዶህ እያየህ አትለቅ ሬሳ ለመጫን በብልጽግና አየር። ኢትዮጵያ ለዘላለም በክብር ከፍ ብላ ትኖር። ጸጋ ቦጨ ነኝ። አመሰግናለሁ።
ይህን channel subscribe፣ like፣ share በማድረግ ብታሳድጉት ብዙ ስራዎች አሉን ወደ እናንተ የምናቀርብ ይሆናል። ከኛም አልፎ ደግሞ በእያንዳንዱ ዘርፍ እውቀት ያላቸው ሀገርን፣ ትውልድን፣ ባህልን፣ እምነትን፣ ትውፊትን ለተተኪው ትውልድ ማቅረብ የሚችሉ ምሁራንን እያቀረብን የምናወያይበት መድረክ እንዲሆን ፕሮግራም ይዘን ነውና የከፈትነው። የእናንተን ድጋፍ እንፈልጋለን። ስለ ሁሉም ነገር እግዚአብሔር ያክብርልን ማለት እወዳለሁ። ጸጋ ሙጬ ነኝ። አመሰግናለሁ።